ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ምርጥ የሆነ የዱለት ጥብስ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ጉበት ጥብሱን ለማዘጋጀት የሚያስፈልገን በዋናነት እንግዲህ ጉበት ስንል የበሬ አለ፣ የበግ አለ፣ የፍየል የተለያየ ነው። እኔ የበሬውን ያዘጋጀሁት። እንግዲህ ቲማቲም እንደዚህ በቁመቱ፣ ሽንኩርት በቁመቱ፣ ነጭ ሽንኩርት፣ ቃሪያ አዘጋጅቻለሁ። ጉበቱ እንደምታዩት በደንብ አጥቤ አዘጋጅቼዋለሁ፣ ለቅለቅ አድርጌዋለሁ በደንብ። ከዛ እንደዚህ ከላይ በቢላው ጠፍጠፍ ጠፍጠፍ እናደርገዋለን። ከላይ ስስ የሆነች skin አለች፣ ከላዩ ላይ የምትላጥ ቆዳ አለች እና እሷን ከጉበቱ ላይ በእንደዚህ መልክ ይዘን እንልጠዋለን። እንዲህ በምታዩት መልክ ይዘን በቢላዋ እንደዚህ ጥፍጥፍ ጥፍጥፍ ወይም ደግሞ ይዘን እንመታዋለን ማለት ስንመታው እንዲህ በቀላሉ ብድግ ይልልናል። እንደዚህ ከላዩ ላይ ያሉትን skin ወይ ደግሞ ስሷን ቆዳ ከላይ እናነሳና ከዛ መልሰን ከፈለግን ለቅለቅ አድርገን፣ ያው እንግዲህ ጉበት ስንል በደም የተሞላ የስጋ አይነት ነው። ስለዚህ ብዙም ብናጥበውም ብናጥበውም እንትን አይልም። ከላዩ ላይ ነጭ ነጭም ነገር እናጸደዋለን። አዟዙረን በደንብ እንደዚህ በምታዩት በማደርገው መልክ በደንብ እየጠፈጠፍን እንዲህ በቢላው መታ መታ ስናደርገው ራሱ ብድግ ይልልናል ማለት ነው። ከዛ ስናነሳው በቃ ብድግ ነው የምናደርገው ማለት ነው። እንግዲህ ብድግ አድርገን ከዛ በኋላ እንግዲህ ለቅለቅ አድርገን ከዛ በኋላ እንከትፈዋለን ማለት ነው። እንደዚህ በምታዩት መልክ ጽድት ተደርጓል። ከዛ እንደዚህ ወፈር ወፈር ተደርጎ እንከትፈዋለን። ጊዜ ለመቆጠብ ከትፌ ነው ያዘጋጀሁት። ዋናው ጉበቱን ስናጸዳ ከላይ skin ኗን ስናነሳ እሱ ነው ዋናው የሚያስፈልገን ነገር ማለት ነው። እዚህ ጋር እሳታችንን እንጥዳለን። እሳትን መጥበሻችንን ሞቅ እስኪልልን እንጠብቅና ትንሽዬ ጥቂት ዘይት እንጨምራለን። ለጉበታችን የሚበቃንን ቅባት ወይም ደግሞ የዘይት መጠን ማለት ነው። ብዙ ጊዜ ምግቦቻችን ላይ ብዙ ዘይት ባናበዛ ተመራጭ ነው ማለት ነው። ለጤናም ከጤና አንጻር ማለት ነው። ከዛ ጉበቱን ሞቅ ባለው መጥበሻ ላይ ጭምር እናደርግና ጉበቱን ጠበስ ጠበስ እናደርገዋለን ማለት ነው። እንግዲህ ጉበት ስንል በጣም ዘርፈ ብዙ ጥቅም ያለው፣ ብዙ ንጥረ ነገር ያለው ማለት ነው። ለሰውነታችን የሚጠቅም ነገር ያለው ነው። ከጥቅሞቹ ብዙ በተለይ ለሴቶች በጣም ተመራጭ እና በጣም አስፈላጊ ነገር ነው ማለት ነው። ለሴቶች ብለን ስንል በተለያየ አጋጣሚ የሆርሞን መዛባት፣ እንደዚህ የ iron እጥረቶች ብዙ ጊዜ በተለያየ አጋጣሚዎች ከተፈጥሮም ጋር በተያያዘ እንደዚህ ያሉ ነገሮች ያጋጥሙናል ማለት ነው። ስለዚህ እንደዚህ ያሉትን ነገሮች ለመከላከል ጤናማ የሆነ ነገር እንዲሰማን እንደዚህ እንደ ጉበት ያለ ነገር ብንመገብ በጣም ተመራጭ ነው። እንዲያውም በአገር ቤት ብዙ ጊዜ ሰዎች ደም ማነስ ሲይዛቸው፣ እንደዚህ የሆነ deep የሆነ በጣም ጠንከር ያለ ህመም በሚይዛቸው ጊዜ እንደዚህ ያለውን ጉበት በጥሬው የመመገብ ነገር ያዘወትራሉ ማለት ነው። ጥሬውን መብላት ይበላሉ፣ ይመገባሉ ማለት ነው። እዚህ ጋር እንግዲህ ነጭ ሽንኩርት ጨምረናል። ትንሽ ጉበቱን ጠበስ ካደረግን በኋላ በቁመቱ የተከተፈ ነጭ ሽንኩርት የጉበቱን ቃና ወይም ጣዕም ጥሩ አርግቶ መዓዛውን ይቀይርልናል። ደስ የሚል ሽታ ያመጣልናል። ከዛ እንደዚህ በቁመቱ የተከተፈውን ሽንኩርት ጨምረናል። ከዛ ጨው ጨምረን አንድ ላይ ቶሎ ቶሎ በፍጥነት ነው የሚደርሰው። እንግዲህ አይገነትርም፣ ምንም ነገር አይሆንም፣ ግን በፍጥነት በስሎ ልንበላው የምንችል ማለት ነው። ከዛ ወዲያውኑ ደግሞ እንደዚህ ቆንዶ በርበሬ እንጨምርበታለን ለጣዕም ለቃና ማለት ነው። ከዛ አንድ ላይ በደንብ እናዋህደዋለን። ሽንኩርቱን በጣም እንዳይበስልብን ያዝ እንዲያደርግ ጥርሳችን ላይ ጤናማ የሆነ ቀጭ ማለት የሆነ ያዝ እንዲያደርገን አድርገን ጠበስ እናደርገዋለን። ከዛ ወዲያው ቲማቲሙን እንጨምራለን። መልሰን ወዲያውኑ ደግሞ ቃሪያ የጥብስ ቅጠል እንጨምርበታለን። ሮዝሞሪኖ ወይ ጥብስ ቅጠሉን በጣም ቃናውን ቆንጆ ያደርግልናል። ከዛ አንድ ላይ ሁሉንም በቶሎ ቶሎ እናዋህዷቸዋለን። በደንብ ይዘን መዓዛውን እንዲወስድ የጥብስ ቅጠሉ እናደርግና ከዛ ወዲያው ቃሪያውን እንጨምራለን። በቃ ምንም አይነት ጊዜ አይወስድም ማለት ነው። መረቅ የምንፈልግ ከሆነ አፍልተን ውሃ አዘጋጅተን በጣም ጥቂት መጨመር እንችላለን። ካልፈለግን ደግሞ መተው እንችላለን። ከዛ በመጨረሻ ቂቤ እንጨምርበታለን። በጣም ደግሞ ቂቤ ስንጨምርበት ልዩ ነው የሚያደርገው። አንድ የሻይ ማንኪያ ቂቤ ነው የተጠቀምኩት። እናንተ እንደምትወዱት በርከትም በዛም አድርጋችሁ መጠቀም ትችላላችሁ። እንግዲህ በቃ ዱለታችን ደረሰ ማለት ነው፣ በቀላሉ በፍጥነት ማለት ነው። ከዛ በኋላ አሁን ወደሚሰጡን ጥቅሞች ቅደም ተከተሎችን ግብአቶችን እንድናይ ብዬ ነው። ከዛ በእንደዚህ መልክ አቅርበነዋል።
በእንጀራ ብንፈልግ በዳቦ ብንፈልግ ባዶ በምንፈልገው ነገር አብሮ መመገብ እንችላለን ማለት ነው። እንግዲህ ጉበት ስንል በጣም ብዙ ለሰውነታችን ጥቅም ያለው ጡንቻዎቻችን እንዲጠነክሩልን በፕሮቲንም በጣም በብዛት የበለጸገ ነው። እንግዲህ ብዙ ፕሮቲን አለው ማለት ነው። አዘውትረን ከበላነው ፕሮቲን ብዙ በውስጡ አለ። ግን አዘውትረን መመገብ የለብንም። አልፎ አልፎ ነው መመገብ ያለብን። እንደዚሁም ደግሞ የ iron እጥረቶችን በ iron የበለጸገ ስለሆነ የ iron እጥረቶቻችንን በጣም በብዙ መልኩ specially ለእኛ ለሴቶች በጣም ያስተካክልናል። ፍቱን የሆነ መድኃኒት ነው ማለት ነው። ጤናማ እንድንሆን እንዲሰማ ያደርግልናል። በቫይታሚን ኤ የበለጸገ ነው። ቫይታሚን ኤ ብለን ስንል ለአይናችን እንደዚሁም ለቆዳችን ጤንነት በጣም የሚረዳን የሚያግዘን ማለት ነው። እንደዚሁም ደግሞ በቫይታሚን ቢ ብዙ በውስጡ ቫይታሚኖች ንጥረ ነገሮች ያሉት ናቸው ጉበት ብለን ስንል ማለት ነው። እንግዲህ በዚንክም ደግሞ በውስጡ እንደዛው ይገኝበታል። በሽታን የሚከላከሉ እንደዚህ በቁስል እንዳንጠቃ የሚያደርጉ ነገሮችን በጣም በብዙ መልኩ ይረዳናል። የሆርሞን ማስተካከል ሆርሞናችንንም በውስጣችን ያለው የሆርሞን መዛባቶችንም በጣም በብዙ መልኩ እንዲስተካከል ይረዳናል ጉበት ስንመገብ ማለት ነው። ለሴቶች ብለን ባልነው መሰረት ማለት ነው። የነርቭ በሽታን ብዙ ነገሮች በውስጡ ብዙ ነገር ነው ያለው ንጥረ ነገር። እኔ በጣም ጥቂቱን ነው የገለጽኩት እንግዲህ ማለት ነው። የጉበት ጥቅሙንና ደግሞ እንዴት እንደሚጣፍጥ ጤናማ የሆነ ምግብ እንደሆነ ማለት ነው። ይኸው እንደምታዩት እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ትወዱታላችሁ። አልፎ አልፎ ለሴቶች እንደዚህ ሆርሞናችን ሲዛባ ጤናማ የሆነ ነገር ስሜት እንዲሰማን በዚህ መልክ አድርገን ብንመገብ ጤናን ይሰጠናል ማለት ነው። የጉበት ጥብስ አሰራሬ ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ የጉበት ጥብስ እንዴት ልዩ እንደሆነ ልነግራችሁ አልችልም። በድጋሚ በቀላሉ አልፎ አልፎ የተለያየ በተለይ እንደ iron እጥረት ያለ ነገር ሲያጋጥመን የደም ማነስ ማለት ነው። እንደዚህ በውስጣችን የ iron እጥረትን ነገር ሲያጋጥመን በጣም በብዙ መልኩ ያስተካክልልናል። በብዙ መልኩ ጤናማ እንድንሆን እንዲሰማን ያደርግልናል ማለት ነው። በውስጡ ባሉት ብዙ ጥቅምና ብዙ ንጥረ ነገር አማካኝነት ማለት ነው። እንደዚህ ደግሞ በዚህ መልክ ደግሞ አድርገን ስንሰራው ደግሞ በጣም ነው የሚጣፍጠው። በጣም ልዩ ነው፣ ደስ ይላል። እንግዲህ ጉበት ሲበላ ጥርስ ላይ ልስልስ ያለ ነገር ነው የሚሰማው። ስንበላው በጣም ልዩ የሆነ ጣዕም ነው ያለው። እንዴት እንደሚጣፍጥ በድጋሚ ልነግራችሁ አልችልም። ትወዱታላችሁ። የጉበት ጥብስ አሰራሬ በድጋሚ ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያድርግልን። ሰላም ሁኑልኝ። Bye bye።